የከለከልከኝን ባሪያ አትድፈረው ራቀው ያልከኝን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ጌማት ሊሰራ ነው። የምሰራው እንዴት እንደሆነ ምን ምን እንደማደርግ አብራችን ሁኑ ማለት ነው። ኢንሻአላህ እንዴት እንደምሰራ ማለት ነው። እዚህ ጋር ብርጭቆ አለኝ። በዚህኛው ብርጭቆ ዱቄት አድርጋለሁ ማለት ነው። ያው እናንተ የምትፈልጉትን ያክል ነው ማለት የምትችሉት። እኔ ደግሞ ያኔ በዚህ ሁለት ነው የማደርገው። ብርጭቆ ያው ትልቅ ስለሆነ ሁለት ነው የማደርገው በዚህ ማለት ነው። ሌላ ደግሞ ትንሽ ዘይት እጨምራለሁ። ወይም ደግሞ መጠኑን ለማወቅ ከፈለጋችሁ በዚህ ሁለት የሻይ ማንኪያ ከዛ እዚህ ጋር ደግሞ baking powder እናደርጋለን። በዚህ ሙሉ እንዳይሆን ማለት ነው። ሙሉ ከሆነ ይበዛል ማለት ነው። ከዛ እዚህ ጋር ካሜራ አንድ ምላጋ ካሜራ እናደርጋለን። ትንሽዬ ጨው ንቅጣ ትንሽ ጨው። ከዛ እዚህ ጋር ደግሞ ስኳር አለ ሁለት ምላጋ አደርጋለሁ። በዚህኛው ሁለት ምላጋ እናደርጋለን። በጣም ያምራል ማለት ነው። ይሄን ስንጨምርበት ደስ ይላል፣ ከለር ይሰጠዋል ጣዕሙ ማለት ነው። እንደዛ ነው። በዚህኛው ወተት እኔ ጋር ያለው ይሄ ወተት ነው። አንድ ምላጋ አድርጋለሁ ማለት ነው። እዚህ ጋር ያው ለብ ያለ ውሃ ጨምሬያለሁ ማለት ነው። ይሄ ውሃ ነው። በዚህ መልኩ አብክቼ ጨርሼዋለሁ። እንግዲህ አሁን እንጠብቀው ኩፍ እስከሚል አንድ ግማሽ ሰዓት ምናምን ጠብቀን እንሰራለን ማለት ነው። እንግዲህ ውድ ቤተሰቦቼ ቅድም ያቦካነው ጌማታችን ደርሷል። አሁን የምሰራው በሚላጋ በውሃ ስለሆነ እንደዚህ በውሃ እያረኩ ነው የምሰራው ማለት ነው።
አላቅበትም መስራት፣ በዚህ እያደረኩ ነው የምሰራው ማለት ነው። እንግዲህ አብራችሁ ሁኑ። እንዴት እንደሚሆን እናየዋለን መጨረሻው ማለት ነው። በእጃችሁ መስራት የምትችሉ ግን ጎበዝ ናችሁ። ያኔ አንድ ወጥ አይሆንም፣ እኔ ጋር አንድ ወጥ አይሆንም፣ ሁለት ሶስት አይነት ነው የሚሆነው ማለት ነው። ስለዚህ ከዛ ይልቅ ሌላ ጋር ይሻለኛል ማለት ነው። አንድ አይነት እንዲሆንልኝ እዚህ እያደረኩ እሰራለሁ። እንግዲህ ውዶችዬ ጌማታችን በዚህ መልኩ አልቋል ማለት ነው። በጣም በጣም ደስ በሚል ሁኔታ ወጥቷል። ይኸው በጣም ደስ ይላል ማለት ነው። አሪፍ ነው። ወድጄዋለሁ ማለት ነው። እንደዚህ ነው እንግዲህ። ኧረ ተው። አሁን እዚህ ላይ ይሄንን ጨምርበታለሁ ማለት ነው። መስተላ ይሄንን አደርጋለሁ። ከፈለጋችሁ ሼሪያ ማድረግ ትችላላችሁ። ያው እኔ ይሄንን ማድረግ ስለምፈልግ ይሄንን ነው የማደርገው ማለት ነው። ደግሞ ያው ጁብንና ሳምቡሳ በጁብን ሰርቻለሁ። ያው ከፍጡር በኋላ ስለሚበሉት ምንም ሰሀን ሰሀን አላረግም። ያኔ ከፈጥሩ በኋላ የሚበሉት ነገር ነው ማለት ነው። እሺ ሀባይቢ፣ ያው ኬሊያችን በዚህ መልኩ አልቋል ማለት ነው። ያው ሰርቼ ጨርሼዋለሁ። አሁን እዚህ ጋር እንቁላል አድርጌያለሁ እና ፋኒሊያ አድርጌያለሁ። ፋኒሊያ ለምንድን ነው ያደረኩት? እንቁላሉ ሽታ እንዳያመጣ ትንሽ ፋኒሊያ አድርጌያለሁ ማለት ነው። ከዛ ከላይ ደግሞ color እንዲሰጠን፣ ያው አሪፍ color ይኖረዋል እና ስለዚህ እንቁላል እናደርግበታለን ማለት ነው። እንትን ነጩን አስኳሉን ከፈለጋችሁ ማውጣት ትችላላችሁ። ግን እኔ በጣም ቀይ መሆን እንዲሆን ስለማልፈልግ አላወጣሁትም። ነጩን ማለት አስኳሉን፣ የእንቁላሉን ነጭ part አላወጣሁትም እና በጣም ቀይ እንዲሆን አልፈልግም ማለት ነው። ስለዚህ እንግዲህ ኬቢያችን በዚህ መልኩ አልቆለታል። አሁን የሚገባው የሚቀረው ፎርም ላይ ማድረግ ነው። እንግዲህ በደንብ አድርገን ደግሞ አቅልተን ከዛ ያለውን እናያለን። ያምራል አያምርም የሚለውን እንግዲህ ሀበይቢ የረመዳንን ስራ አላህ ያግዘን ሁላችንም በያለንበት፣ በገንዘባችንም ብንሰራ ያው የአጅሩ ተካፋይ ነን። የጾምን ሰው ማስፈጠር እንትን ትንሽ ነገር አይደለም፣ በብራችንም ቢሆን ማለት ነው። እና አብሽሩ፣ አላህ ያግዛችሁ እላችኋለሁ። እዚህ ጋር ያው ዜማት ሰርቻለሁ፣ እሱንም አሳያችኋለሁ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ፣ ትንሽ አደርጋለሁ። ለኬሊያ እንትን ቢኖር ጥሩ ነው፣ ስምስም ማለት ነው። ስምስም በጣም ደስ ይላል፣ ግን እኔ ስለሌለኝ ይህንን ትንሽ አደርጋለሁ ማለት ነው። አበሶዳ ምርጥ ነው፣ ግን ደግሞ ደስ የሚለው ስምስም ሲኖር ነው ማለት ነው።